የአድዋ ምርኮኞች። የምርኮኞቹን ጉዳይ ስናነሳ እጅግ አድርጎ የሚያሳዝነው ከ400 በላይ የሆኑ ለኢጣሊያ ተቀጥረው የተዋጉ ሐማሴኖች እጅና እግራቸው መቆረጡ ነው። ዳግማዊ አጤ ምኒልክ የኢጣሊያ ዜጎች ለሆኑት ምርኮኞች በቂ እንክብካቤ እንዲደረግላቸው በአዋጅ ሲያዙ በሐማሴን ተወላጆች ወይም በወታደርነት መጥሪያ ባሽ ባዙቅ በሚባሉት ላይ ለምን ጨከኑ? መልሱ ራስ መንገሻ ዮሐንስን ለማስደሰት ሲሉ ብቻ ነው። ራስ መንገሻ ያን ጊዜ በጥልበቃ ጣሊያንን ሊጎዳ ደመኛችን በወርቅ እየተገዛ ሁል ጊዜ የሚወጋን ባሽ ባዙቅ ነውና ይቀጣልኝ ብሎ ጮኸ። አጤ ምኒልክ 500 ሰው ቀኝ ቀኝ እጁን ግራ ግራ እግሩን እየቆረጠ ጣለው። ኋላም ለኢጣሊያ ጠባቴ ሆነ በማለት አለቃ ተክለስላሴ ጽፈዋል። ፕሮፌሰር አፈወርቅ ዳግማዊ ምኒልክ በዚህ ደግነት በዚያ መሐሪነት ላይ የራስ መንገሻ ዮሐንስን ምክር ሰምተው ከአድዋ ጦርነት ማግስት አንድ ክፉ ስራ ሰሩ። ነገሩ እንዲህ ነው። ራስ መንገሻ በባሽባዙቅ ብርቱ ቂም ይዞ ተቀምጦ ሳለ የአድዋ ጦርነት መጣና ከአድዋ ጦርነት ላይ ብዙ ባሽባዙቅ ለፈረንጆች ሎሌ ነበርና ሲዋጋ ከድሉ ላይ ተማረከ። ራስ መንገሻ በዚያ ቂሙ የተማረከው ባሽባዙቅ ሁሉ እጅና እግሩ ይቆረጥልኝ፣ እሱ ነው ከዋቲት ላይ የተዋጋሁ ጊዜ ለነጮች ረድቶ ድል ለመሆን ያደረሰኝ ብሎ ለጃንሆይ ተናገረ። ዳግማዊ ምኒልክ ምንም እንዲህ ያለውን የአረመኔ ቅጣትና ጭካኔ ባይወዱት የራስ መንገሻ አነጋገር ለጊዜው አስገርሟቸውና እሺ ብለው ያን የተማረከውን ሁሉ ባሽባዙቅ እጅ እግሩን አስቆረጡት። የተቆረጠው ባሽባዙቅም ቁጥሩ ከ400 ይበልጥ ነበር። እንዲህ ያለው የአረመኔ ቅጣት በዳግማዊ ምኒልክ ጊዜ መደረጉ ያሳዝናል። ባሽባዙቅ ለአገሩ ትቶ ለባዕድ ረዳ ተብሎ በራስ መንገሻ ልሳን ተመከሰስ፣ ተመወቀስ እጅ እግሩን ከማጣት ደረሰ። በዚህም ተሆነ ራስ መንገሻ ይልቅ ሳይቸግረው የአስር ነጋሪት ሀገር አንድነት እየገዛ በአንድ ወገን ለአጤ ምኒልክ የታመነ ሎሌ መስሎ በአንድ ወገን ለእንግሊዝ መንግስት እየላከ እባካችሁ አግዙኝ፣ የአባቴን አልጋ የአባቴን ዘውድ የማይገባው ኃይለኛ ቀምቶኛ ይቅር ሲልና ዳግማዊ ምኒልክን ሲከስ አልነበረምን? የአድዋ ጦርነት ጊዜ ሳይቀር በአንድ ወገን ለአጤ ምኒልክ የረዳ መስሎ ከኢጣሊያኖች ጋር እየተዋጋ በአንድ ወገን ውስጥ ለውስጥ ለእንግሊዞች እባካችሁ ኃይለኛ የአባቴን መንግስት እንደቀማኝ አይቀር፣ አባቴን በቴዎድሮስ ጊዜ እንዳገዛችሁ እኔንም አግዙኝ ብሎ ላከ። እንግዲህ ባሽባዙቅ አይቀጡ ቅጣት ከተቀጣ ይህን ሁሉ ላደረገው ለራስ መንገሻ እንዴት ያለ ቅጣት በተገባ ነበር ብለዋል። ይህን በዚህ እናቁመው። ጄኔራል ባልዲሴራ እንደታዘዘው ከኢጣሊያ አዲስ ባመጣው ጦር ኢትዮጵያን እንደገና ሊወጋ አስቦ ውጊያ ቢጀምር ግን የተማረኩት ኢጣሊያኖች እንደሚያልቁ ስለገባው እስረኞች ኢጣሊያኖችን በቅድሚያ ለማስለቀቅ እንታረቅና ምርኮኞቹ ይለቀቁ ብሎ ወደ ምኒልክ ላከ። አጤ ምኒልክም የመጣው አዲስ ጦር ከፍተኛ ኃይል ያለው መሆኑን አውቀው ስለነበር ኃይላቸውን ገምተው አዲስ ውል ተዋውለን የውጫሌ ውል መፍረሱን ለዓለም ነገስታት ሁሉ ካላሳወቃችሁ ምርኮኞቹን አልለቅም ብለው ሸዋ ገቡ። ምርኮው እንዴት ነበር? ኒኮላስ ሊዮንቲቭ እንደጻፈው ንጉሱ ድል ማድረጋቸውን እንዳወቁ እጅ የሚሰጡትን ኢጣሊያኖች ሰራዊታቸው እንዳይገድል በአዋጅ አስጠነቀቁ። እንስራ ተሸክመው ለሰራዊቱ ውሃ ያቀብሉ የነበሩ የኢትዮጵያ ሴቶች ሁሉ ሸክማቸውን እያስቀመጡ ምርኮኞቹን እስረኞች በማጋስ ይረዱ ጀመር። ሬሳቸው በብዛት ተከምሯል። በሜዳው ላይ በትንሹ ይወርድ የነበረው ደም ወደ ወንዝነት ተለውጧል። የቆሰለውም ሆነ ያልቆሰለው ኢጣሊያዊ ላለመማረክ ሬሳ እየመሰለ ከሬሳዎች ጋር ይተኛ ጀመር። ኢትዮጵያውያኖቹም በሕይወት ያለውን ሰው ከሬሳዎች መሃል እየመረጡ ማውጣቱ ከብዛቱ የተነሳ ጊዜ ስለወሰደባቸው አድካሚም ስራ ስለሆነባቸው የመሬቱን ሳር እሳት ለቀቁበትና ከፍተኛ ጭስ አስነሱ። በየሬሳው መሃል የተኙት በሕይወት ያሉት ኢጣሊያኖች ጭሱ ስላፈናቸው ጭሱን ከለላ እያደረጉ ለማምለጥ እየሮጡ ይሸሹ ጀመር። ኢትዮጵያውያኖችም በዚህ ዘዴ ተጠቅመው ኢጣሊያኖችን እየለቀሙ ይይዙ ጀመር። ምርኮኛውንም እየያዙ ወደ ንጉሱ ሲሄዱ እልል በል አሞራ፣ እልል በል ጥቁሩ፣ ይኸው የሰው ሥጋ ውረድ ወደ ምድሩ እያሉ ይዘፍኑ ነበር። ግሊከን ደግሞ በጦርነቱ ተካፋይ የነበሩት አቡነ ማቴዎስ እንዳጫወቱኝ በዚያ ጊዜ ምኒልክ አንድ መጠለያ አቋቁመው ስለነበር ልብስ፣ ምግብና ውሃ ይሰጣል። ለቁስለኞችም የሕክምና እርዳታ ይደረግ ነበር። የተማረኩትም ኢጣሊያኖች በምኒልክ ድንኳን ስር የተደለደሉት በመንገዳቸው ላይ ሕይወታቸውን የሚያቆዩበት ምግብ ይሰጣቸው ነበር። ይህም በገባው ረሃብ ምክንያት የሚጓጓዙበት መንገድ ወታደሩን የሚቀልብ ምግብ አልነበረውምና ነው። የቆሰሉት ኢጣሊያኖች የሚጓዙበት በቅሎ ተሰጥቷቸዋል። ያልቆሰሉት ግን በእግራቸው ነበር የሚጓዙት። አዲስ አበባ እንደደረሱ በተቻለ መጠን በጥሩ ኑሮ እንዲኖሩ ተደረገ። ንጉሱን በተቻለና ባላቸው መጠን እስረኞቹን በማስደሰት የኢትዮጵያ መንግስት የሰለጠነ መንግስት መሆኑን ለማሳወቅ ተመኝተዋል። ይህም ተሳክቶላቸዋል። አልፈው ተርፈው ገንዘብ እንኳ ይሰጧቸው ነበር። በነፍስ ወከፍም ለእያንዳንዱ 3 ብር ሰጥተዋል። የጦር እንግዶች መሆናቸውንም አሳውቀው መጠለያ ቤት ሁሉ ሰጥተዋቸዋል። እስረኞቹን ህዝቡ አሊ እያለ ነው የሚጠራቸው። በዚያው ሳቢያ በመንገድ ላይ የሚታይ ነጭ ሁሉ አሊ ነው የሚባለው። ምኒልክም ይህን አዲስ አጠራር ለማስተው ቢሞክሩም አሁን ለጊዜው አልቻሉም። የተማረኩትን ኢጣሊያኖች ኢትዮጵያውያኖቹ ተከፋፈሏቸው። ለምኒልክ የደረሷቸው ምርኮኞች ኢጣሊያኖች በምግብም ሆነ በሌላ አልተቸገሩም። ለሌሎቹ መኳንንት የደረሱት ኢጣሊያኖች ግን የምግብ ችግር ነበረባቸው። በሰው ቤትም በምሪት ተሰጡ። ምኒልክ እነኝህን የጦር እንግዶች የተረከበ ሁሉ የማዳንና የመንከባከብ ግዴታ አለበት ብለው አዋጅ አስነገሩ። አንድ ቀን አንድ ምሪት የተሰጠው የኢትዮጵያ ወታደር በፈረስ ሆኖ የተሰጠው ምርኮኛ ኢጣሊያዊ ጠዋት ለሽንቱ ብሎ ወደ ዱር ሄዱ። ኢጣሊያኑም የኢትዮጵያውያኑን ወታደር ፈረስ ማድነቅ ጀመረ። ኢጣሊያኑ በሚያውቃት ትንሽ አማርኛ የወታደሩን ፈረስ እያሞጋገሰ በኮርቻው ላይ ተቀምጦ ፈረሱን ቢያየው ደስ እንደሚለው ለወታደሩ ነገረው። ወታደሩም ፈረሱን ለኢጣሊያኑ ሰጠው። ኢጣሊያኑም ከፈረሱ ላይ ወጣ። ኢጣሊያኑ ወዲያውኑ ፈረሱን ኮርኩሮ በመጋለብ ከወታደሩ ዓይን ተሰወረ። ወታደሩም አንድ ሁለት ጥይት ተኮሰ፣ አላገኘውም። አንድ ቀን የሚስተር ኢልግ አሽከር ያ ወታደር ጠመንጃውን ይዞ ጫካ ውስጥ ሲንጎራደድ አገኘውና ምን ታደርጋለህ ቢለው፣ አየህ ጣሊያኑ ጠፋብኝ፣ መልካም መስሎ የሰይጣን ሥራ ሠራ። እዚህ እየመጣሁ የምጠብቀውም እሱን ወይም ሌላ የሚይዘው ጣሊያን ባገኘ ብዬ ነው አለው ብሏል። ለቴምፕስ በተባለ ጋዜጣ ሞንዶን ቪዳሌ እንደ አውሮፓውያን አቆጣጠር ሐምሌ 14 ቀን 1896 ባወጣው ላይ እንደጻፈው ጣይቱ በግቢያቸው ውስጥ ባለው ሜዳ ላይ ምርኮኞቹን ይጋብዙ ነበር። ከጄኔራል አልቤርቶኒ ጀምሮ ሁሉም በአንድነት በኤሮፓውያን ደንብ ይጋበዛሉ። በሚመገቡበት ጠረጴዛም ላይ ሳህን፣ ሹካ፣ ማንኪያ፣ የአፍ መጥረጊያ ፎጣ፣ በተለያዩ ቢኖች አበባ እንኳ ሳይቀር እየተደረገ ነበር ብሏል። የምርኮኞቹ የሥራ ችሎታ እየተጠየቀም ሰዓት ሰሪዎች፣ አትክልተኞች፣ አናጢዎች፣ መካኒኮች፣ ሰዓሊዎችና ጥቂት ሐኪሞች በአዲስ አበባ ውስጥ ስራ እየተሰጣቸው ያዙ። የተለየ የስራ ችሎታ የሌላቸውም መንገድ እንዲሰሩ ተደረገ። ዋናው እስረኛ ጄኔራል አልበርቶኒ በአዛዥ ዛማኔል ጥበቃ ስር ሆኖ ለግሉ ድንኳን፣ ፈረስና አሽከሮች ተሰጥተውታል። ሌተና ኒኮሊቲ አልቲማሪ በመጽሐፉ ራሱ ስለደረሰበት ሁኔታ ጽፏል። ኒኮሊቲ በአድዋ ጦርነት ላይ ተመቶ ቆስሎ ነበር። የተመታው በጥይት ሲሆን ጥይቲቱ ደረቱን ቀዳ አልፋለች። ኒኮሊቲ ሕይወቱን ስቶ ወድቋል። ቀደም ብዬ እንደገለጽኩት የኢትዮጵያ ሴቶች ምርኮኞችን በሚሰበስቡበት ጊዜ ቁስለኛውን ኒኮሊቲን አግኝተው ወደ ቤታቸው አስገብተውታል። ኒኮሊቲ በኤርትራ 5 ዓመት የቆየ በመሆኑ ትግርኛ ቋንቋ መስማትም ሆነ መናገር ይችላል። ከዚህ በኋላ ያለውን ጉዳይ ሲተነትን እንዲህ ይላል። ስነቃ ራሴን አንድ ጎጆ ውስጥ አገኘሁት። በጦርነቱ ማግስት መሆኑ ነው። የተመታሁባት ጥይት ደረቴን ቀዳ በማለፏ ትንሽም ስንቀሳቀስ ያመኛል። አንዲት አሮጊት ሴት በደም የተነከረ ጃኬቴን ፈታች። ልብሴንም ግራና ቀኝ አስለቅቃ የቁስሉን ቀዳዳ ትመረምር ጀመር። እሷ ይህን ስታደርግ ሌሎች ሴቶች ተሰብስበው ያዝኑልኝና ይጨነቁ ነበር። አሮጊቷ ሴት ቁስሉ አደገኛ አይደለም ስትል ሰማዋት። ወዲያውም መድኃኒት አደረገችልኝ። ቁስሉም በጥቂት ቀን ውስጥ ዳነ። ምርኮኛ ሆኜ ተቀመጥኩ። እናቴ ወይዘሮ ትበልጫለሽ አንዳርጌ ስለ ኢጣሊያኖቹ ምርኮኞች የምግብ ጉዳይ ያጫውቱኝ የነበረው ትዝ ይለኛል። በምግብ ችግር ነበረባቸው። የበርበሬ ወጥ ተሰጥቷቸው ሲበሉ ፊታቸው ጁህ መስሎ ይቀላል። እንባቸው ሁሉ ዱብ ዱብ ይላል። የተሻለ ምግብ የሆነላቸው ገንፎ ነበር።
ገንፎ እየተሰጣቸው ሲበሉም እየሰለቻቸው በየግድግዳው ላይ የተለጠፈ የፈረንጅ ፎቶግራፍ ሲያዩ ገንፎውን በፎቶግራፉ ፊት ላይ እያላከኩ እኔ የምበላውን ብላ ቅመሰው ይሉ ነበር በማለት አጫውተውኛል። አውጉስቶስ ቢ ዊልዲ ደግሞ በአዲስ አበባ ውስጥ ብዙውን ጊዜውን ያሳለፍኩት አድዋ ላይ ከተማረኩት ኢጣሊያ እስረኞች ጋር ነው። ጀነራል አልቤርቶኒ እየደጋገመ የሚያወራው የአድዋን ጦርነት ጉዳይ ነው። እኔም የአድዋውን ጦር ሜዳ ተመልክቼ ነገሩን በደንብ አውቃለሁ። ከሱ የተሻለም እኔ ደህና አድርጌ ያስረዳለሁ። ቫምፐር በጦርነቱ ጊዜ ከጀነራል ባራቴር ጋር ይዋጋ ነበር። እነሱም ቢሆኑ በጦርነቱ ሜዳ የሆነውን የዳቦር ሜዳን ወይም የጀነራል አልበርቲኒን ሁኔታ አያውቁም ነበር። ጀነራል ባራቴርም በፕላናቸው መሰረት እንዳይዋጋ ተቋርጦ መቅረቱን አያውቁም። ጀነራል አልቤርቶኒ እየደጋገሙ የሚጠይቀኝ ቦታዬን ለቅቄ በተባረርኩ ጊዜ በምን ምክንያት እርዳታ አልደረሰልኝም? የመሃሉ ጦርስ ለምን ወደፊት አልገፋም? ለምልከው መልእክትስ ለምን መልስ አልተሰጠኝም? እያለ ነበር። በኢጣሊያ መኮንኖች ምንም አይነት ተቃውሞ የለም። አብዛኛዎቹ በጀግንነት ሰርተዋል። እስኪሞቱ ወይም እስኪቆስሉ ተዋግተዋል። ጥይት አለቀ። ከዚህ የበለጠ ምን ያድርጉ? አገራቸውስ ከዚህ ሌላ ምን ትጠብቅባቸዋለች? እያለ ጽፏል። ከጦርነቱ ጥቂት ቀናት በኋላ ስለ ምርኮኞቹ ጉዳይ ለመነጋገር ከጀነራል ባልዲሴራ በተላከው በማጆሬ ሳልሳ በሚመራው ቡድን ውስጥ ሌተና ሮቪርሲ በመንገድ ስላየውና ስለ ሁኔታው የገለጠው በላቭሪ ባር መጽሐፍ ተገልጿል። የየሃን አካባቢ ስናልፍ በዚያ ቦታ አንዲት ትንሽ ወንዝ አገኘን። በወንዟም ዙሪያ በሙሉ የእኛ ወታደሮች ሬሳ በግንባሩ እየተደፋ ተኝቷል። ጦርነቱ ከተካሄደ 8 ቀን ሆኖታል። በዚህ ጊዜ ውስጥ ጅብ እንኳ አልነካቸውም። ዓይን ማየት እስከሚችልበት ድረስ ሬሳዎች እየተደራረቡ ወድቀዋል። እኔም በመሐረቢያ አፍንጫዬን ይዤ ግማሽ ዓይኔን ሸፍኜ እጓዝ ጀመር ይልና አዲስ አበባ ከገባ በኋላ ደግሞ በዚያም በከረምንበት ጊዜ የእኛዎቹ ወታደሮች ተራክተዋል፣ ደክመዋል፣ በረሃብ ተሰቃይተዋል ብሏል። ምርኮኞቹ ብዛታቸው ስንት ነበረ? የምርኮኞቹ ጉዳይ ለመነጋገር ወደ ኢትዮጵያ ተልከው ከመጡት መሃል ቄስ ወዝዊስ እንደጻፉት በሸዋ ውስጥ 2864 የኢጣሊያ ምርኮኞች ነበሩ ብለዋል። ከጦርነቱ ጥቂት ወሮች ቆይቶ አዲስ አበባ የገባው ዌልዲ ደግሞ ኢጣሊያኖቹ ምርኮኞች 4000 ያህል ይሆናሉ። ኢጣሊያ ከቅኝ ግዛቶቿ ካሰለፈቻቸው ወታደሮች የተማረኩት ያንኑ ያህል ይሆናሉ ብሏል። መላ ኤሮፓ ከአድዋ ድል በኋላ በምኒልክ ላይ አድሟል። ትላልቅ የጦር መሳሪያ ቀርቶ አንዲት ጥይት እንኳ ወደ ኢትዮጵያ እንዳይገባ እንግሊዝና ፈረንሳይ በየቅኝ ግዛቶቻቸው በኩል ጥብቅ ቁጥጥር እንዲያደርጉ ተስማምተዋል። በአፍሪካ ቅኝ ግዛት የነበራቸው የኤሮፓ መንግስታት በሙሉ በአንድ ኃይል ተሰባስበው የምኒልክን መንግስት ለማጥፋት ፕላን አውጥተዋል። ሊያስተባብራቸው የቻለውም በቅኝ ግዛት አገሮች ሁሉ የምኒልክ ኃይል የኤሮፓን ኃይል መንግስት ድል ማድረግ ከተሰማ ቅኝ ተገዢዎች ይነሱብናል በሚል ሰበብ ነበር። ነገሩ እውነት ነበር። በአሜሪካ ያሉ ጥቁር አሜሪካውያን አፍሪካ ኤሮፓን ድል አደረገ እያሉ የደስታ ሰላማዊ ሰልፍ በማድረግ ከባድ ብጥብጥ አንስተው ነበር። ይህን በመሳሰለው የጥቁሮች መደሰት ምክንያት ኤሮፓውያን ተባብረው የአድዋ ድል በአፍሪካም ሆነ በኤስያ እንዳይወራ አስከለከሉ። በዚያን ጊዜ የዛሬዋ ጅቡቲ አቦክ ትባል ነበር። የአቦኩ ፈረንሳዊ ቅኝ ገዢ ሙሴ ላጋርድ የምኒልክ ወዳጅ ነበር። ሚኒልክ ለዚያ ወዳጃቸው መጋቢት 23 ቀን 1888 ዓ.ም. በጻፉለት ደብዳቤ መሳሪያ ወደ አበሻ አይምጣብን ብሎ የፈረንሳይ መንግስት ለጊዜው እሺ ማለቱ በኤሮፓ ስርዓት ቢያዝ ነው። ዳሩ ግን እንደ እውነት ፍርድ ቢሆን ኢጣሊያኖች ከጦርነት ቢሉ ውጊያ አልፈለግኳቸውም። ከሀገሬም የመጡብኝ እነሱ የወጉኝም እነሱ ሆነው በዚሁ ላይ መሳሪያ ሲያስከለክሉኝ ፍርድ ይሰጣቸዋል ብዬ ተስፋ አልነበረኝም። እኔ በሆን ከነጻነቴና ከወዳጅነቴ በቀር የፈለግኳቸው ነገር አልነበረኝም። እነሱ ግን ቢሆኑ ከዛሬ ዓመት ወዲህ ያደረጉኝን ከኔ የበልጥ አንተ ታውቃለህ። በግፍ የመጡ ሰዎች ናቸውና በጦርም በድንጋይም ቢሆን እግዚአብሔር ሳይረዳን አይቀርም። እኔ የክርስቲያን ደምና ገንዘብ ፈላጊ አይደለሁም። የምፈልገው የሀገሬን ነጻነት ብቻ ነው ብለዋል። የኢትዮጵያ ሕዝብ ሃይማኖትን እንደሚወድ ያወቁት ኢጣሊያኖች የሮማው ሊቀ ጳጳስ ሊዮን 13ኛ ምኒልክ ምርኮኞቹን እንዲለቁ የልመና ደብዳቤ እንዲጽፉላቸው አደረጉ።
የሮማው ሊቀ ጳጳስ ሊዮን 13ኛም የሚከተለውን ደብዳቤ ጻፉላቸው። ለኃይሉ የኢትዮጵያ ንጉሠ ነገሥት ለዳግማዊ ምኒልክ ሰላም ለእርሶ ይሁን። ክርስቲያናዊ በሆነ ልቦናዎ የምመክሮውን አመዛዝነው የልግስና ሥራ እንዲያደርጉ ለምኖታለሁ። የዚህ የዘመቻ ድል በእጆ ብዙ የኢጣሊያ ምርኮኞች አሳልፎ ሰጥቶታል። የእነዚህም የጣሊያኖች መማረክ በዚህ ሀገር ያሉትን በሺ የሚቆጠሩት የእናቶቻቸውንና የሚስቶቻቸውን የልብ ሐዘንና ጭንቀት ከማበርከት በቀር ምንም ያህል የግርማዊነቱን ኃይልና ዝና ሊያስፋፋ አይችልም። እኛም ከጌታችን ከኢየሱስ ክርስቶስ በተቀበልነው አደራ እንደ ልጆቻችን ያህል እንወዳቸዋለንና እነዚህን ምርኮኞች በቶሎ በነፃ እንዲለቋቸው በቅድስት ሥላሴና በድንግል ማርያም ወይም በዓለም ካለው በሚወዱት ስም እለምኖታለሁ። አያሉ ንጉሠ ነገሥት ሆይ፣ ይህንን የምለምኖት እንደ ክፉ ሰው እምቢ ማለቶ በመንግሥታት ፊት የተገለጸ አይሁን። ይህችንም የተከበረች ደብዳቤን ለምስክር ታሪኮ መዝገብ ያግቧት። በዚህ የሚያደርጉት የቸርነት ሥራ ሩኅሩህና የሁሉ አባት የሆነው እግዚአብሔር ይክሶታል። ከዚህም በቀር በብዙ የሚቆጠሩ ሰዎች ሊያመሰግኖ ድምፃቸውን ያነሳሉ። ከእነዚሁም የመጀመሪያዎቹ እኛ ነን። ይህ የልመና ቃል እንዲፈጸም በተስፋ ከመጠባበቅ ጋር ልዑል እግዚአብሔር በንጉሠ ነገሥቱና በቤተሰቦቹ ላይ በረከቱን እንዲያወርድ እንጸልያለን። ሮማ ቅዱስ ጴጥሮስ ቤተ ክርስቲያን አጠገብ ግንቦት 11 ቀን 1896። የሊቀ ጳጳሱ ውትወታ እውነት ለምርኮኞቹ ጣሊያኖች አስበው ሳይሆን ምርኮኞቹ ተለቀው ጄኔራል ባልዲሴራ በታዘዘውና ባመጣው ትኩስ ጦር የደከመውን የኢትዮጵያን ሰራዊት ሳያገግም ለመምታት እንዲችል ነበር። እንዲህ አይነቱ ጥንስስ መጠንሰሱን አጤ ምኒልክ ያውቃሉ። ለእግዚአብሔር አድሬያለሁ ያሉት መነኩሴ ለሰው ኃይልና ለምድር ጥቅም በመንበርከካቸው ጀጋቸው የሆነው ታላቁ የኢጣሊያ መንግስት በትንሽቱ ኢትዮጵያ ላይ ጦርነት ሲያነሳ ያላወገዙት በአሁኑ ጊዜ አማላጅነት በመግባታቸው ምኒልክ አዝነውና ታዝበው የሚከተለውን ደብዳቤ በአቡነ መቃሪዎስ እጅ ላኩ። ይድረስ ወደ ከበሩ ወደ ተቀደሱ የሮማ ሊቃነ ጳጳሳት ሊዮን 13ኛ። የከበረው የአባትነት ደብዳቤው በአቡነ መቃሪዎስ እጅ ደረሰልኝ። በዚህም ደብዳቤው የቀድሞ መላላካችንን አሳምሮ የሚያስታውስ እግዚአብሔር ከኔ እጅ የጣላቸውን ስለ ኢጣሊያን ምርኮኞች የቸርነት ሥራ እንድሠራ የሚያመለክት መሆኑን በጣም አየሁ። ደግሞም የከበረ ቅድስናው ከአቡነ መቃሪዎስ የበለጠ መልእክተኛ ነገሩን በጣም አስረድቶ አጣፍጦ ሐሳቡን የሚናገር መልአክ እንዳይቻለው አወቅን። የክርስቲያን ሁሉ አባት የላከው እጅግ የሚያስደንቅ ደብዳቤውን ባነበብኩ ጊዜ ልቤን መታው። ዳግመኛም የከበረውን የመላእክተኛውን የቃል ንግግር በሰማው ጊዜ ልቤ ቅድስናውን በማክበር ለለመኑኝ ጉዳይ ለመፈጸም ጨክኖ ነበር። እኔ ሳልፈልገው ከዚህ በከፋ ጦር ደማቸው ለፈሰሰ በከንቱ ላለቁት ወታደሮች እጅግ አለቀሱ። ነገር ግን ቅድስናው የተመኙትን ለመፈጸም የኢጣሊያ መንግሥት ያልታሰበ የዛሬ ሥራቸው የማያስፈጽመኝ ሆነ። ይህንንም ማለት የእርቅ ፈቃድና በደህና ለመላላክ መመኘታቸውን ካሳዩኝ በኋላ ሥራቸው በጦርነት እንዳለን አድርገው ይሄዱ ጀመር። አሁንም የሚገባኝን ንጉሥነቴንና የሕዝብ አባትነቴን ይህን አውቄ በእጄ ያለውን የእርቅ መያዣ መልቀቅ የማይቻለኝ ሆነ። ቅድስናው ያሰበውን ደስ ለማሰኘት የኔንም መልካሙን ሐሳብ ለመፈጸም ከለከለኝ። በክርስቲያንነቴና በንጉሥነቴ አውጥቼ አውርጄ ሳበቃ የፍቅሬን ምልክትና ብዙ ማክበሬን በሌላ ቀን አደርገዋለሁ ማለት ስለሆነብኝ ዛሬ ሳይሆንልኝ በመቅረቱ እጅግ ያሳዝነኛል። እግዚአብሔር አደራ የሰጠኝን መንግሥቴን፣ የሕዝቤን ነጻነት የምፈልግ ስለሆኑ በክርስቲያኖች ሁሉ በማክበር የሚሰማውን የቅድስናውን ድምፅ ለእኛ ብለው እንዲያሰሙልን ተስፋ አለን። ይህ የሆነ እንደሆነ ከዘመዶቻቸው ለተለዩ በቅርቡ ለመመለስ እንዲመቸን ማድረጉ ነው። ነገር ግን ይህ ነገር እስኪጨረስ ድረስ ከእኔ ዘንድ ያሉት ምርኮኞች እንደ ክርስቲያን ሥራ ከዚህ ቀደም ጠብቄ በመልካም አድርጌ እንዳኖርኳቸው ይልቁንም ከእንግዲህ ወዲያ ስለ እርሱ ፍቅር በጣሙን ጠብቄ በደህና አሳምሬ እንዳኖራቸው በዚህ አይጠርጥሩኝ። በመስከረም 22 ቀን ተጻፈ። በአዲስ አበባ በ1889 ዓ.ም። ምኒልክ በምርኮኞቹ መልቀቅ ጨከኑ። ከጠቅላላዎቹ የኢጣሊያ ምርኮኞች ያለ አማላጅና ያለምንም ልመና ነፃ የተለቀቀ አንድ ኢጣሊያዊ ተራ ወታደር ብቻ ነው። የዛ ኢጣሊያዊ ተራ ወታደር እናት አዲስ አበባ ላለው ተማራኪ ልጇ ደብዳቤ ጻፈችለት። በደብዳቤውም ልጄ ሞተሃል ብለውኝ ተስፋ ብቆርጥ እንደ ሌሎች እናቶች ሁሉ አልቅሼ ይወጣልኝ ነበር። አሁን ግን ቀንም ሌሊትም ለአንተ ለልጄ እንዳለቀስኩ ነኝ። ምን ቦታ ወድቀህ እንደሆነ አላይህም። ከአፌ እየነጠልኩ ያለችኝን ደህና ምግብ እያበላው ያሳደግኩህ ልጄ ዛሬ የምትበላውን አላውቅም። ልጄ እንደምወድህ ታውቃለህ። የማምነው አምላክ በሰላም ያገናኘናል ብዬ ተስፋ አደርጋለሁ። ልጄ በሕይወት መጥተህልኝ ዓይንህን እስካይ ድረስ ውሎዬ ከቅድስት ማርያም ቤተ ክርስቲያን ነው። ለቤተ ክርስቲያኗም በየቀኑ አንዳንድ ሻማ ስለት ተስዬ በየቀኑ እያበራሁ ለአንተ ለልጄ እየተንበረከኩ ጸልያለሁ። በጸሎቴ ብርታት ተለቀህ እንደምትመጣ ተስፋለኝና አንተም ባለህበት ጸልይ። የምወድህ ልጄ አይዞህ፣ በርትተህ ኑር። አንተም እንደምትናፍቀኝ ያውቃለሁ። ለቅሶዬ ባክኖ አይቀርምና እንገናኛለን የሚል ቃል ነበረበት። ይህ ደብዳቤ የደረሰው ምርኮኛ ደብዳቤውን አንብቦ ስቅስቅ ብሎ አለቀሰ። ወሬው ከምኒልክ ዘንድ ደረሰ። አጤ ምኒልክ ምርኮኛውን አስጠርተው ደብዳቤው እየተነበበ ተተረጎመላቸው። ደብዳቤው ካለቀ በኋላ ምኒልክ በነገሩ አዝነውና አልቅሰው ሂድ፣ በነፃ አሰናብቼሃለሁ፣ የእናትህ እንባ አማለደህ ብለው በበቅሎ አድርገው አስመራ ድረስ አሸኝተው ሰደዱት። በሊቀ ጳጳሱ መልእክተኛ በሞንሲኞር ማካሪዮ የሚመራው ቡድን አዲስ አበባ እንደገባና የሊቀ ጳጳሱን ደብዳቤ ካቀረበ በኋላ ለምርኮኞቹ ከየዘመዶቻቸው የተላከውን ስጦታ ለመስጠት እንዲፈቀድለት ጠየቀ። ምኒልክም ሁለት ምርኮኞች ለማካሪዮ አቅርበው የተላከውን ስጦታ እንዲቀበሉ አደረጉ። የኢጣሊያ ሕዝብ 1,752,181 ሊሬ አዋጥቶ ዕቃ ገዝቶ ለምርኮኞቹ ልኮ ነበር። የተላከውም ዕቃ ቦት ጫማ፣ ጨርቃ ጨርቅ፣ ስፖንጅ፣ ብሮሽ፣ ፒፓ፣ ሰዓት፣ ሳሙናና የመሳሰሉት ነበር። ኢጣሊያኖች ምርኮኞቹን አስፈትተው እንደገና ድጋሚ መልስ ለመውጋት ያሰቡት ሐሳብ አልሆንላቸው አለ። ከዚህ በኋላ የተጠናከረ ጦራቸው ኤርትራን እንዲጠብቅ ሆኖ ጥቅምት 17 ቀን 1889 ዓ.ም የእርቅ ውል ከምኒልክ ጋር ለሁለተኛ ጊዜ ተዋዋሉ። ውሉም የሚከተለው ነበር። በኢትዮጵያ መንግስትና በኢጣሊያ መንግስት መሃል የተደረገ የእርቅ ውል ይህ ነው። በቅድስት ሥላሴ ስም እንጀምራለን። ጃንሆይ የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክና በስም መጀመሪያ ኡምቤርቶ የኢጣሊያ ንጉሥ ጦርነት ለማስቀረት ድሮ የነበረው ፍቅራቸውን መልሰው ለማደስ ስለወደዱ ከዚህ ቀጥሎ የሚጣፈውን ውል ተዋዋለን። ይህንንም ውል ለመዋዋል ከኢጣሊያ መንግሥት ሙሉ ሥልጣን የተቀበለ ከሳን ማሮሲና በሳን ላዛር በኢጣሊያ ዘውድ ሊሻን የተሸለመ ማጆር ዶክተር ሲዛር ኔራሲንን መርጠው ላኩ። የማጆር ኔራሲኒ ስልጣን የተካከለ መልካም መሆኑ ስለታየኝ የከበረ ማጆር ኔራሲኒ በኢጣሊያ ንጉሥ ስምና በጃንሆይ በዳግማዊ ምኒልክ የኢትዮጵያ ንጉሠ ነገሥት የጋላም ሀገር ሁሉ ንጉሠ ነገሥት እርሶ ተቀምጠው ቀጥሎ የሚጻፈውን ክፍል ሁለት ተስማምተው ተዋዋሉ። መጀመሪያ ክፍል በኢትዮጵያና በኢጣሊያ መሃል የተደረገው ጦርነት ጭራሽ ቀርቷል። እንዲህ ስለሆነ በኢጣሊያ ንጉሥና በጃንሆይ በኢትዮጵያ ንጉሠ ነገሥት በወራሾቻቸውም በዜጎቻቸውም ለዘላለም እርቅና ፍቅር ይኖራል። ሁለተኛ ክፍል በ25 ሚያዝያ 1881 በውጫሌ ሰፈር የተደረገው ውልና በኋላ ታርሞ የተጨመረው ውል ሁሉ ጨርሶ ተፍቋል። እንደ ተፋቀም ጭራሽ ይቀራል። ሦስተኛ ክፍል የኢጣሊያ መንግሥት የኢትዮጵያን ነጻነት ራሱን የቻለ ባለነጻ መንግሥት መሆኑን ጨርሶ ተቀብሏል። አራተኛ ክፍል እነዚህ ሁለቱ በዚህ ውል የሚዋዋሉ ነገሥታት በአገሩ ድንበር ነገር ሳይስማሙ ቢቀሩ በእርቁ ቶሎ ለመዋዋልና ለሁለቱም አገር የእረፍት መልካም ፍቅር ለማድረግ ስለወደዱ እስከ ዓመት ድረስ ጃንሆይ የኢትዮጵያ ንጉሠ ነገሥትና የኢጣሊያ ንጉሥ የመረጧቸው ሽማግሌዎች በፍቅር ተስማምተው የወሰኑን ነገር እንዲጨርሱ ተዋውለናል። ወሰኑ እስኪወሰን ድረስ ግን ሁለቱ ተዋደው ዛሬ ባሉበት በመቆያ ወሰን በመረብና በበለሳ በሙና ወንዞች ላይ ሳይተላለፉ ረግተው ይቆያሉ።
አምስተኛ ክፍል። የኢትዮጵያና የኢጣሊያ መንግሥት ተስማምተው ይህን ወሰን እስኪጨርሱ ድረስ የኢጣሊያ መንግሥት ከዚህ ሀገር ለማንም ማን መንግሥት መስጠትና መልቀቅ አይቻለውም። ዛሬም የኢጣሊያ መንግሥት በእጁ ከያዘው አገር መልቀቅ ያማረው እንደሆነ ለኢትዮጵያ መንግሥት ይመልሳል። ስድስተኛ ክፍል። የኢትዮጵያ መንግሥትና የኢጣሊያ መንግሥት የጥበብና የንግድ ሥራ ለመርዳት ቢፈልጉ ሁለቱ መንግሥታት ተስማምተው ውሉን ኋላ ማድረግ ይመቻቸዋል። ሰባተኛ ክፍል። ይህ አሁን የተደረገው ውል እነዚህ ሁለቱ የተዋዋሉ ነገሥታት በጥንቃቄ ለሌሎች ነገሥታት ያስታውቃሉ። ስምንተኛ ክፍል። ይህ አሁን ያደረግነው ውል ከዛሬ አንስቶ 3 ወር ድረስ በኢጣሊያ መንግሥት ፈጽሞ ይታተማል። ዘጠነኛ ክፍል። ይህ ዛሬ የተደረገው የእርቅ ውል ተካክሎ በአማርኛና በፈረንሳይ ቋንቋ በሁለቱ ላይ ይጻፋል። ታትሞም ሲያበቃ በኢትዮጵያ ቤተ መንግሥትና በኢጣሊያ ቤተ መንግሥት ይቀመጣል። በዚህ ተስማምተው ጃንሆይ ዳግማዊ ምኒልክ የኢትዮጵያ ንጉሠ ነገሥት፣ እርሶ ራስዎና የከበረ ማጆር ኔራሲኒ በኢጣሊያ ንጉሥ ስም ተቀባብለው በየማኅተማቸው ይህን ውል አተሙ። በጥቅምት 17 ቀን ተጻፈ። አዲስ አበባ ከተማ 1889 ዓ.ም። እዚህ ውል ላይ እስከ ዛሬ ድረስ ለአብዛኛው የኢትዮጵያ ሕዝብ ያልተገለጠ አንድ ታሪካዊ የሆነ አንቀጽ አለ። እሱም አምስተኛው አንቀጽ ነው። አንቀጹ ውስጥ በግልጥ እንደሚታየው የኢጣሊያ መንግስት ከያዘው የኤርትራ ይዞታ ለሌላ የውጭ መንግስት መስጠት እንደማይችልና መልቀቅም የፈለገ እንደሆነ ኤርትራን ማስረከብ ያለበት ለኢትዮጵያ መንግስት መሆኑን ይወስናል። ይህ አዋዋል አንደኛ ኤርትራ የኢትዮጵያ አካል መሆኗን፣ ሁለተኛ ምኒልክ ለጊዜው በጦር ኃይል ማስለቀቅ ባይችሉም የኢጣሊያ መንግስት አገሪቱን በሰላም መንገድ እንዲመልስላቸው መዋዋላቸውን፣ ሶስተኛ የኤርትራ ጉዳይ በምኒልክ ዘመን ፍጻሜ ባያገኝ እንኳ በልጅ ልጅ ዘመን ቢሆን ኤርትራ ለኢትዮጵያ እንድትመለስ የሚደነግግ ነው። ምንም እንኳን ይህ የውጫሌውን ውል የሚያስቀረውንና ጠንቶ የሚኖር የወዳጅነት ውል ቢዋዋሉም ምኒልክ ምርኮኞቹን ለመልቀቅ አልፈለጉም። ያልፈለጉበትም ምክንያት አንደኛ ውሉ ተጽፎ በምኒልክ በኩል ተፈርሞ ማህተም ሲታተምበት፣ በኢጣሊያኖች በኩል ግን ፊርማ ብቻ ተፈርሞበት ኢጣሊያ ሀገር ሄዶ ማህተም ይደረግበታል ስለተባለ ማህተም የተደረገበት የእርቁ ደብዳቤ እስኪደርሳቸው ድረስ ነው። ሁለተኛው ምክንያት ደግሞ ውሉ የኢጣሊያ መንግስት ማህተም ተደርጎበት ቢመጣም እንኳ የእንግሊዝና የፈረንሳይ መንግስታት በዚህ የእርቅ ውል ላይ ያላቸውን አስተያየት ለመጠበቅ ነበር። የኢጣሊያ ሕዝብ ስለ ምርኮኞቹ መለቀቅ መንግስቱን ወጥሮ ይዞ ስለነበር የኢጣሊያ መንግስት ስለ ምርኮኞቹ በአስቸኳይ መለቀቅና ካሳ ጉዳይ ደግሞ ከምኒልክ ጋር የሚከተለውን ውል ተዋዋለ። ስለ ኢጣሊያ ወታደር ምርኮኞች የሚደረገው ውል ይህ ነው። ይህን ውል በቅድስት ሥላሴ ስም እንጀምራለን። በጃንሆይ በኢትዮጵያ ንጉሠ ነገሥት፣ በጋላም ሀገር ሁሉ ንጉሠ ነገሥትና በከበረ ማጆር ኔራሲኒ ከንጉሥ ኡምቤርቶ ሙሉ ሥልጣን ተቀብሎ የተላከ ቀጥሎ የተጻፈውን ውል ተስማምተው ተዋዋሉ። መጀመሪያ ክፍል። በኢትዮጵያና በኢጣሊያ መንግሥት መካከል ዛሬ ስለተደረገው የእርቅ ውል በኢትዮጵያ መንግሥት ያሉ የኢጣሊያ ወታደሮች ምርኮኞች ተለቀዋል። ጃንሆይ የኢትዮጵያ ንጉሠ ነገሥት እነኚህን ምርኮኞች በማፍጠን ሰብስበው ይህ የእርቅ ውል ተጠንቅቆ ታትሞ ሲመጣላቸው ሐረርጌ ላይ ከኢጣሊያ መንግሥት ሙሉ ሥልጣን ተቀብሎ ለመጣ ሰው ያስረክባሉ። ሁለተኛ ክፍል። እነኚህ የጦር ምርኮኞች ወደ አገራቸው ሲመለሱ እንዳይቸገሩ ጃንሆይ የኢትዮጵያ ንጉሠ ነገሥት የኢጣሊያ የቀይ መስቀል ማኅበሮች ጀልዴሳ ድረስ መጥተው እንዲቀበሏቸው ይፈቅዱላቸዋል። ሦስተኛ ክፍል። የኢጣሊያ ንጉሥ መልእክተኞች እነኚህን ምርኮኞች ጃንሆይ የኢትዮጵያ ንጉሠ ነገሥት በብርቱ አቀማጥለው ማስቀመጣቸውን እሱ ራሱ ስላየ እንዲህም አድርጎ አቀማመጥ ለማስቀመጥ ብዙ ገንዘብ እንደፈጀ ለእነኚህም ያወጡትን ገንዘብ የኢጣሊያ መንግሥት እንዲከፍል ባለ ዕዳ መሆኑን ተቀብሏል። ጃንሆይ የኢትዮጵያ ንጉሠ ነገሥት ግን የዚህን የገንዘቡን ኪሳራ ነገር የኢጣሊያ መንግሥት እንዳወቀ ፈርዶ ሊሰጣቸው ፍርዱን በኢጣሊያ መንግሥት ላይ ጥለውታል። በዚህም ውል ተስማምተው ጃንሆይ የዳግማዊ ምኒልክ የኢትዮጵያ ንጉሠ ነገሥት እርሳቸው ራሳቸውና የከበሩ ማጆር ኔራሲኒ በኢጣሊያ ንጉሥ ስም ተቀባብለው በየማኅተማቸው ይህን ውል አተሙ።
ጥቅምት በ17 ቀን በአዲስ አበባ ከተማ 1889 ዓ.ም ተጻፈ። ምኒልክ የምርኮኞቹን ማስለቀቂያ ውል ቢዋዋልም ምርኮኞቹን ወዲያውኑ አልለቀቁም። የሌሎቹን መንግስታት አስተያየት ሲጠብቁ ቆይተው ምንም ተቃውሞ ባለመስማታቸው 5 ወር ከ10 ቀን ቆይተው ኔራሲኒ ከኢትዮጵያ ግዛት ከወጣ በኋላ የምርኮኞቹን መለቀቅ ምኒልክ በይፋ አሳወቁ። ይህንንም የእስረኞቹን መለቀቅ ጅቡቲ ሆኖ ለሚጠባበቀው ለማጆር ኔራሲኒ በደብዳቤ ያሳወቁት። ይድረስ ከማጆር ኔራሲኒ፣ የኢጣሊያ ንጉሥ ባለሙሉ ሥልጣን መልእክተኛ፣ ጅቡቲ በ12 የካቲት 1897 በሙሴ ሞንዶን እጅ የላከው የስልክ ቃል ደረሰልኝ። በኢትዮጵያ መንግሥት ውስጥ ተማርከው የነበሩትን የኢጣሊያ ምርኮኞች ሁሉ በአዋጅ አሰብስቤ ልቅም አድርጌ ወደ አገራቸው ሰድጃቸዋለሁ። በመጋቢት በ17 ቀን በአዲስ አበባ በ1889 ዓመተ ምህረት ተጻፈ። ኢጣሊያ በሦስተኛው የምርኮኞች የውል ክፍል ቃል በገባችው መሠረትና የጦር ካሳ ጭምር 10 ሚሊዮን ሊሬ ለኢትዮጵያ መንግስት ከፈለች። ይህም ገንዘብ የኢትዮጵያ መንግስት ለአድዋ ጦርነት ያወጣውን ወጪ በእጥፍ የሚተካ ነው ይባላል። ምርኮኞቹ ተለቀው ከኢትዮጵያ ሲወጡ እንዴት እንደነበር ትረካ የምናገኘው ከግሊከን መጽሐፍ ነው። የኢጣሊያ ምርኮኞች በተለቀቁበት ሰሞን የእንግሊዝ መልእክተኛ በመሆን በሐረርጌ በኩል ወደ አዲስ አበባ የገባው ግሊከን በመጽሐፉ ውስጥ አልፎ አልፎ የምርኮኞቹን ሁኔታ ይገልጻል። በአንድ ላይ ሳቀናጀው እንደሚከተለው ይላል። ከዳደብ እንደተነሳን ሁለት የኢጣሊያ መኮንኖችና 196 ተራ ወታደሮች አበሻ ውስጥ ታስረው የነበሩ ወደ ጠረፍ ሲሄዱ አገኘናቸው። ሁሉም የሚሄዱት በእግራቸው ሲሆን አንድ ሁለት ያህል ቁስለኞች፣ ህመምተኞች ብቻ በቅሎ ላይ ተቀምጠው ይሄዳሉ። ጠቋቁረዋል እንጂ ጤነኞችና በሚገባ የተያዙ ናቸው። ከመኮንኖቹ ጋር ጥቂት ተነጋገርን። እዚህ ቦታ እስኪደርሱም 38 ቀናት ሆኗቸዋል። በመጀመሪያዎቹ አንድና ሁለት ሳምንታት በመንገዳቸው ላይ የሚበሉት ምግብ ለማግኘት ከባድ ችግር ደርሶባቸው ነበር። የአገሬው ሕዝብ ምንም ነገር አልሸጥላቸውም ብሎ እምቢ ብሎ ነበር። ሐረር ሲደርሱ ግን ከሀገራቸው የመጣውን የኢጣሊያን የቀይ መስቀል ማህበር ስላገኙ ልብሳቸውን አልብሶ ለቀሪው ጉዟቸው ስንቅ የሚሆን ምግብ አስይዟቸዋል። ቢያ ቀቦባ ስንደርስ የኢጣሊያ ቀይ መስቀል ማህበር በካፕቴን ብራኮ የሚመራው ቡድን ብዙ ድንኳኖች አስተክሎ ቢኖ፣ ቢራ፣ የተጣራ ውሃና ሁሉን ነገር አከማችቷል። ይህ ሁሉ ለኢጣሊያኖች እስረኞች ናቸው። እስረኞቹም 100ም ከዚያም በላይ እየሆኑ በየጊዜው ይደርሳሉ። ካፕቴን ብራኮ ከእኛ ጋር ምግብ በላ። በደግነቱም ጥቂት ሳጥን ቢራና ኪአንቲ ሰጠን። ይህም ዘይላ ለሚደርሱ እስረኞች ሃሪንግተን ስለሚያደርግላቸው ደግነት ብድር ነው አለን። በማግስቱም ሰባት የኢጣሊያ መኮንኖች ያሉበት 200 ወታደሮች መጡ። እኛም ግመሎቻችንን ለማሳረፍ፣ ሸሚዞቻችንን ለማጠብና በጠቅላላው ጓዙ በሙሉ እንዲያርፍ አንድ ቀን ውሎ አድርገን ነበርና ማታ ጥቂቶቻችን እስረኞች ከነበሩት ጋር ለመጨዋወት ወደ ሰፈራቸው ሄድን። በሐሩሩ ምክንያት ጠቋቁረዋል፣ ደክመዋል። ጤናቸው ግን ጥሩ ነው። በጉዟቸው ችግር አላጋጠማቸውም። ከብዙ ጊዜ እስረኛነት በኋላ ከኤሮፓውያን ጋር በመገናኘታቸው በጣም ደስ ብሏቸዋል። ከአድዋ እስከ አዲስ አበባ እስኪጓዙ ድረስ በመንገድ ላይ ስላጋጠማቸው ብዙ አጫወቱን። ማራኪዎቻቸው በደንብ እንዳልያዟቸው፣ የምግብ ችግር እንደነበረባቸውና አበሾችም ቢሆኑ ለራሳቸውም የሚበሉት እንዳልነበራቸው አጫወቱን። አዲስ አበባ እንደደረሱ ግን ምኒልክ በሚገባ እንደያዟቸውና አንድ ኢጣሊያዊና አንድ አበሻ ቢጣሉም ነገሩን አጣርተው አበሻውን እንዴት እንደቀጡት፣ በዚህም ምክንያት ማራኪዎቻቸው ወይም አስተናጋጆቻቸው በሚገባ እንደያዟቸው አጫወቱን። ወደ ቀርሳ ስንጓዝ ከእስር የተፈቱት 13 ኢጣሊያኖች አገኘን። አብዛኛዎቹ የታመሙ ወይም የቆሰሉ ናቸው። አልፈውን ሄዱ። ያልገለጽኩት ነገር ከሐረር ስንነሳ ጄኔራል አልበርቲኒ ከ200 እስረኞች ጋር ሐረር ገብቶ ነበር። እኛም አልተገናኘናቸውም። ሾላ ልንደርስ ስንል በመንገድ ላይ አንድ የኢጣሊያ ጦር መድፈኛ የነበረ መቶ አለቃ ኢጣሊያዊ ያገኘን። እሱም እንደነገረን ከሀገሪቱ ለመውጣት የመጨረሻው ኢጣሊያዊ መሆኑን አጫወተን። ግን ያሉበት ያልታወቁ ኢጣሊያኖች ቀርተዋል። በአሁኑ ጊዜም ሊገኙ እንዳልቻሉ ነገረን። ባልጪ እንደደረስን ሰፊ በሆነ ጥርጊያ መንገድ ተጓዝን። መንገዱን የሰሩትም የኢጣሊያ ምርኮኞች ናቸው በማለት ጽፏል።